ረቢዑል አወል 12ኛው ቀን ላይ በደረሰ ሰኞ ማለዳ ላይ ምጥ ከሆድ ያለው ነገር መውረድ መፈለጉ ተሰማኝ፣ ስሜት ተሰማኝ፣ የምጥ ስሜት ተሰማኝ አለችና ብቻዬን ነበርኩኝ፣ በረካ ብቻ ነበረችው፣ በጣም ተጨነኩኝ ትላለች አሚና። ከዛም በጣም ውሃ ጠማኝ፣ በጣም ከእንትኑ የተነሳ ውሃ ጥም ይሄ ነው ብዬ ልገልጸው አልችልም። በዛን ሰዓት አላሁ ተዓላ አሁንም አንድ ነገር ላከልኝ አለች። እናም አላሁ ስብሓነሁ ወተዓላ ወደ አሚና አንድ ነጭ በራሪ ነገር ላከና ከሚስከል አፈር በጣም የሚሸት፣ ከበረዶ በጣም የቀዘቀዘ፣ ከማር በጣም የጣፈጠ ውሃ ሰጣት። ከዚህ ያንን ውሃ ስጠጣ የሆነ የውሃ እርካታ አለ አይደለም፣ በጣም ረካሁኝ ትላለች። ከዛም እንግዲህ ከሷ በፊት የነበሩ እንስቶች አሉ፣ ሳራ፣ ሀጀር፣ መርየም እና አሲያ። እነዚህን ስናይ ያው አጠር አጠር አድርገን ስናይ አሲያ ማለት ማነች የሚለውን ስናይ የጀባሩ ፊርዓውን አና ረቡኩም ልአዕላ እያለ ሲጣራ የነበረው፣ ፈጣሪያችሁ ጌታችሁ እኔ ነኝ እያለ በሱ አባባል ሲጣራ የነበረው የፊርዓውን በነቢዩላህ ሙሳ ጊዜ ማለት ነው፣ የእሱ ባለቤት ነች። ነገር ግን በነቢዩላህ ሙሳ ያመነች ሙእሚና ሴት ነበረች፣ ወልያህም ነበረች። ወልይነቷን የሚያረጋግጥ ተግባር እንደው ምን አለ? ነቢዩላህ ሙሳን አሲያ ነች አይደለ ያሳደገቻቸው፣ በፊርዓውን ቤተ መንግስት ነው አይደል? የሚገርመው ነቢዩላህ ሙሳ ያደጉት። እናም ነቢዩላህ ሙሳን ይዛቸው ከሄደች በኋላ እናታቸው በዛ ሰዓት ወንድ ልጅ ይገደል ስለነበረ ከእንትኑ ስናይ ፊርዓውንን የሆነ ኮከብ ቆጣሪዎች ትንቢት ብለው የሚተነብዩት ነገር አለ። እዙን ሲተነብዩ ወደፊት ከእስራኤል ጎሳ አንድ ነብይ ይወጣል የሚል ነገር ሲነገረው ስልጣንህን ይጋፋሃል ወይም ደግሞ ራሱ ስልጣንን ይጋፋኛል ብሎ ሲያስብ ከዛ የሚገደሉ የሚወለዱ ወንድ ልጆችን በወታደሮቹ አማካኝነት ያስገድላቸው ነበር። እና የነቢዩላህ ሙሳ እናት ይሄ ነገር በጣም አስጨንቋት፣ በጣም አሳስቧት።
ደግሞ እዚህ ጋር ኡስታዝ የሚገደሉት አንድ አመት አልፎ አንድ አመት ነበረ እና ነቢዩላህ ሙሳ የተወለዱበት በሚገደሉበት
እንደዛም ሆኖ እናታቸው የነቢዩላህ ሙሳ እናት በጣም መልካም ወልያህ ነበረች እሷም። እና አላሁ ስብሓነሁ ወተዓላ መልእክትን ወደ እሷ ላከላት። ምን አላት? አንቺም ሆንሽ ልጅሽም በሰላም ምንም አይነካችሁም። ልጅሽም በወለደች ሰዓት ልክ ሳጥን ውስጥ አስቀምጠሽ ባህር ውስጥ ጣይ። ከዛም በኋላ እናትና ልጅ ልጅሽ ምንም አይሆንም፣ እናትና ልጅን እኔ ያገናኛችኋለሁ ምንም ሳትሆኑ ይልና አላሁ ስብሓነሁ ወተዓላ መልእክትን ያወርድላታል። በወለደች ሰዓት ቀጥታ ባህር ውስጥ ነበር በሳጥን አድርጋ የጣለቻቸው። ከዛም አጋጣሚ አሲያ ከሞግዚቶቿ ሞግዚታ ከአገልጋዮቿ ጋር ሆና ባህር ዳርቻ ላይ እየተዝናናች ነበርና በዛን ሰዓት ያንን ሳጥን ሲያዩ አገልጋዮቿ እንዳመጡላት ትጠይቃለች አሲያ። ከዛም ያ ሳጥን ሲመጣ ሲከፍቱት ልጅ ነው። በጣም ተገረሙ። ማለት የጠበቁት ሌላ ነገር ነበረ ሳጥን ውስጥ። ከዛም ስታያቸው ነቢዩላህ ሙሳን አሲያ በጣም ደስ የሚል ስሜት ተሰማት። ከዛ ይዛ ሄደች እና ለፊርዓውን ስታማክረው እሺ በቃ አላት፣ እንደ ልጃችን አድርገን እናሳድገው ከኛ ጋር ይደጋለች። ከዛ ሻለ ነቢዩላህ ሙሳ ለሳቸው አጥቢ የሆነ ሞግዚት አለ አይደለ? እንደዚህ ሲቀጥሩላቸው አይጠቡም ነበረ እና የነቢዩላህ ሙሳ እህታቸው ነበረች። ያንን ሁኔታ ስታይ ለእናቷ ሄዳ ትነግራትና እናቷ በሞግዚትነት ወደ ፊርዓውን ቤት እንድትመጣ ትነግራታለች። ከዛ እናቷ አላሁ ተዓላ ቃል ገብቶላት የለ እናትና ልጅ እንደሚገናኙ፣ እናቷ ምን ሆነች? በፊርዓውን ቤት እንደ ሞግዚት ሆና ገባች። ከዛ ነቢዩላህ ሙሳ ልክ እናታቸው እንግዲህ ማን መለየት አይችሉም ማለት በዛ ህፃንነት ልክ እሷ እናታቸው ስትሄድ የእሷን ጡት ጠቡ እና እንደዚህ ሆነው ያው በፊርዓውን ቤተ መንግስት ውስጥ ነው ያደጉት። እንደዚህ እያሉ ካደጉ ወጣት ከሆኑ በኋላ ልዩ ስብዕና ነበራቸው። እጅግ በጣም መልካም ነበሩ። ሌሎች ጸያፍ ነገራቶችን የሚርቁ፣ ሌሎች ሰዎች የሚሰሩትን አስቀያሚና መጥፎ ነገራቶችን የሚጠሉ የማይወዱ ነበሩና አላሁ ተዓላ መልእክትን ወይም ደግሞ ወሕይን ወደ እሳቸው ለነብይነት ማዕረግ ከሰጣቸው በኋላ አሲያ ምናባቸው ነው። ከዛ አሲያ ከዛም በነቢዩላህ ሙሳና በአላህ አንድነት ካመነች በኋላ ፊርዓውን በጭራሽ አንድም ቀን እንደ ባልና እንደ ሚስት ግንኙነት አድርጓት አያውቅም። ልክ እሷ ጋር ሲደርስ ይሆናላ ሌላ አላሁ ተዓላ ሌላን ነው ሰይጣን ወይም ደግሞ ጅኒ ብለን የምናስበው እሷን ነው የሚያቀርብለት። እሷ ትቀርባለች ጂኗ፣ አሲያ ግን ለብቻዋ ትሆን ነበርና እሷ ናት ብሎ ነው እሱ በሱ ቤት ግንኙነት የሚያደርገው፣ ግን አሲያን አልነበረም። እና ይሄ ትልቅ ወልያህ መሆኗ በአላህ ማመኗ ያመላክታልና ይቺ ታላቅ እንስት ረሱሉ ሲወለዱ አዋላጅ ሆና ተልካ ነበረ። የአላህ ቁድራ ነው። ሌላኛዋ ደግሞ መርየም ነች።
እንግዲህ ያው መርየምንም ሁሎችንም አኪድ እኛ የምናስተዋውቃቸው እንስቶች አይደሉም። መርየምም የነቢዩላህ ዒሳ እናት ነች። ታላቅ ወልያ የሆነች ሴት ነች። ብዙ ፈተናዎችን ተፈትና በብዙ እንትኖች በፈተናዎች ተሸጋግራ ትልቅ ደረጃ ላይ የደረሰች ታላቁ ነቢይ ነቢዩላህ ዒሳን የወለደች ነች። ስለሷም ያው በሰፊው ሌላ ፕሮግራም ላይ የምናወራ ይሆናል። እሷ ነች። ሌላኛዋ ሐጀር ነች። ሐጀርም ሳራ አሉ። እናም ሳራና ሐጀር ደግሞ ማናቸው የሚለውን ስናይ የነቢዩላህ ኢብራሂም ሚስቶች ናቸው። ሁለቱም ታላላቅ ሚስቶች ናቸው። ሐጀር የነቢዩላህ እስማዒል እናት ነች። ሳራ የነቢዩላህ ኢስሐቅ እናት ነች። እና ሁለቱም የነቢይ ሚስት የነቢያቶች እናት ናቸውና እነዚህ ትልልቅ እንስቶች አላሁ ተዓላ አጋዥ አድርጎ ላከላት። ይህም ትልቅ ተአምር ነው ማለት ትልቅ ገራሚ ነገር ነው። እሷ ጋር የሌሉ በህይወት የሌሉ ግን አላሁ ተዓላ ምንም የሚቸግረው ጌታ አይደለምና እነሱን አመጣቸው። ከዛ በተጨማሪ መላኢካን አላሁ ተዓላ ላከና ትላለች አሚና በጎንና በጎኔ መላኢካ እንደዚህ እሽትና አብስን እና መላኢካ መጣና ጎንና ጎኔን እብስ ሲያደርግ በማድረግ انزل يا حبيب الله፣ انزل يا نبي الله፣ አንተ የአላህ ተወዳጅ ነብይ ሆይ፣ አንተ የአላህ ነብይ ሆይ ውረድ ብሎ መላኢካው ሽት ሽት ሲያደርገኝ ቀጥታ የተኳሉ የተገረዙ እትብታቸው የተቆረጠ ሱብሓነላህ እና ሆነው ወለድኳቸው ትላለች አሚና። እና አወላለዳቸው ራሱ ትልቅ ነገር ነው። ማስተንተን ለሚችሉ ሰዎች ያው የመካ ሙሽሪኮች ያወላለዳቸውን ታሪክ ቢሰሙና ቢያውቁ ኖሮ ያወቁም አላህ ነው እንዲህ ሂዳያውን የሚሰጠው። ይህም ብቻ አይተው ትልቅነት ደረጃ ላይ እንደደረሱ ማሳያ ነው። ማነው ትልቅ ነብይ መሆናቸው ትልቅ የታላቅ ተአምር ባለቤት መሆናቸው ትልቅ ማሳያ ነው እና ሲወለዱ ያጋጠማቸው ነገር ይሄ ነው።
እንደውም ገጣሚው ሻዒሩ ምን ይላል? المصطفى خير العوالم أحمد يا سادتي صلوا عليه لتسعدوا ولد الحبيب وخده متورد والنور من وجناته يتوقد قالت ملائكة السماء بأسرهم ولد الحبيب ومثله لا يولد እያሉ ገጥመውላቸዋል። ውዱ ተወለዱ ጉንጫቸው አብርቶ ብርሃንም ወጣ ከሳቸው ፈንድቶ የሰማይ መላእክት አልሙላቸው ውዱ ተወለዱ ሐቢብ ተወለዱ እሳቸውን የመሰለ አይወለድም እያሉ ገጥመውላቸዋል። ውልደቱን
ሱብሓነላህ። አሚና ምን ትላለች? ልክ ነብዩ ሲወለዱ ህፃን ልጅ እኮ ድፍት ነበር የሚለው፣ እሳቸው ግን ወደ ላይ ቀጥ ብለው ነበረ የወጡትና በዛን ሰዓት በስራ የመዲና ውስጥ ማለት ነው በስራ ወገግ ብሎ ብርሃኑ ታየኛለች። ከሳቸው የወጣው ፍንጣቂ ምን ያክል ነው ማለት። ከዚህም በተጨማሪ ረሱሉ የተወለዱ ቀን ሁላችንም እንደምናውቀው የኪስራ 12 ጉልላት ወይም ደግሞ ቤተ መንግስት የሚባሉ ነበሩና እነዛ ቤተ መንግስቶች እንዳለ ተንኮታክቶ የወደሙበት ቀን ነበረ ረሱሉ ዓለይሂ ሰላቱ ወሰላም ስለተወለዱ ማለት ነው። ከዚህ በተጨማሪ የእንትን የፋርስ እሳት እንግዲህ መጁሶች የሚገዙት ነበር አይደለም ያመልኩት፣ ለ1000 ዓመት ያክል ያ እሳት ተቀጣጥሏል። ሱብሃንአላህ። ከዛ ግን ረሱሉ ዓለይሂ ሰላቱ ወሰላም ሲወለዱ አላሁ ተዓላ ያንን እሳት እልም አደረገው። እንደምናውቀው ረሱሉ የተወለዱበት አመት አሙል ፊል በመባል ነው የሚታወቀው አይደለም። ይሄም አብርሃ ጋር የሚያዝ እንትን አለ፣ ታሪክ አለ። አብርሃ ዝሆኖችን ነበረ፣ ብዙ ዝሆኖችን ይዞ መካ እኮ ነው መካን ለማፍረስ ነበረ። ሱብሃንአላህ። ብዙ የጦር ሰራዊቶችን ይዞ እጅግ ዝሆን ማለት እንግዲህ ካወቅነው እንስሳውን ግዙፍ የሆነ እንስሳ ነው አይደለ? በነዛ ይሄዱ ነበረ። መንገድ ላይ አላሁ ተዓላ የዛን ቀን ነበርና ውድም እንዳለ ያደረገውና የረሱሉ ዓለይሂ ሰላቱ ወሰላም ተአምራቶች ገና ከእናታቸው ከእርግዝናቸው ጀምሮ እስከተወለዱ ድረስ ያለው ትልቅ አስገራሚ አስገራሚ ክስተቶች ሲከሰቱ ሲታዩ የነበሩ ነገራቶች ነበሩ።
ነቢያችን ዓለይሂ ሰላቱ ወሰላም እስካሁን የጠቀስናቸው ክስተቶች ከመወለዳቸው በፊት እንደዚሁም በተወለዱ ጊዜ የተከሰቱ ክስተቶችን ነው። ከተወለዱም በኋላ እኮ ብዙ ተአምራቶች ተከስተውላቸዋል። ልጅ እያሉ እንደዚሁም አድገው ከነቢይነትም በኋላ ያንን እንመጣበታለን ኢንሻአላህ። ግን አሁን ዋናው አላማችን ምንድነው? የምንወያይበትን ጉዳይ በረሱል ህይወት ውስጥ ትልቅ የሆነ ጉልህ የሆነ ሚና የነበራቸው እንስቶች እነማን ናቸው የሚለውን ነው። ሱወይባም ትጠቀሳለች አይደል? እዚሁ ጋር እስኪ እሱ
ምንድነው ረሱሉ ዓለይሂ ሰላቱ ወሰላም ሲወለዱ ያው አብዱላህ አባታቸው ስለሞቱ የማሳደጉን የቁረይሽ ዘሮች እንዳለ የማሳደጉን ኃላፊነት በይበልጥ ከአያታቸው ቀጥሎ ደግሞ እነሱ የሚጓጉ ነበርና በዛን ሰዓት ረሱሉ በተወለዱ ሰዓት ሱወይባ የምትባል የአቡ ለሀብ እንትን ነበረች፣ ባሪያ ነበረች እና እሷ አጥብታቸዋለች ረሱሉ ዓለይሂ ሰላቱ ወሰላም። በዚሁም የጥቢ እናቶቻቸው ከእናታቸው ውጭ ሱወይባና ሐሊመቱ ሰዓድያ ይጠቀሳሉና ምን ይላሉ? አንዳንድ ስህተት ነው፣ ይህን ስህተት ለማረም ነው። አንዳንድ ሰዎች ምን ይላሉ? ረሱሉ ዓለይሂ ሰላቱ ወሰላም ሐድ ከማለፍ የተነሳ ማለት ነው የረሱሉን መውሊድ የምናከብረው እኮ እንደሰታለን፣ እንኳን እኛ አቡልሀብ ራሱ በሳቸው መወለድ ተደስቶ ሱወይባን ሁር ስላላት ነፃ ስላወጣት ቅጣት ይቀነስለታል ሰኞ ሰኞ ብለው የሚሉ ሰዎች አሉ። ይሄ ስህተት ነው እና ሱወይባ አጥብታቸዋለች። አቡልሀብ ይህን ዜና በሚሰማ ሰዓት በጣም ደስ አለው። ሑር አደረጋት ሱወይባን ማለት ነው እና ነፃ ለቀቃት። እና ሰዎች አቡልሀብ ይህን ጥሩ መልካም ስራ ስለሰራ ከእሳት ይቀነስለታል ወይም ደግሞ ከቅጣት ይቀነስለታል ይላሉ። ነገር ግን አቡልሀብ ካፊር ነው። በረሱሉ ዓለይሂ ሰላቱ ወሰላም አላመነም። ቁርአን ራሱ አንድ የራሱ ምዕራፍ እኮ የሰጠው ሰው ነው አይደለ? አላሁ ተዓላ የረገመው እስከ ሚስቱ የረገመው
ጊዜ በተቀራ ቁጥር ሰው ልጅ በቀራ ቁጥር
እርግማኑ ወደሱ ነው የሚሄደውና አላሁ ተዓላ የረገመው በቁርአን ላይ እርግማን ማን ነው መጥፎ ሰው እንደሆነ የተጠቀሰ አላሁ ተዓላ በካፊሮች ላይ በጭራሽ ቅጣትን የሚቀንስ ጌታ አይደለም። እንደውም ቅጣታቸው እየበረታች ነው የምትሄደውና ሰኞ ቀን ለአቡ ለሀብ ቅጣት ይቀነስለታል። ይሄ ስህተት ነው፣ መያዝ የለብንም፣ ማስጠንቀቅም አለብን። ከዛም ሰባተኛው ቀን ልክ እንደሚደረገው እኛ መውሊድን ስናከብር እኮ ብዙ እንትኖች አሉና ካወሳናቸው ብዙ ማስረጃዎች አሉን አይደለ? ሰባተኛው ቀን ላይ ለወንድ ልጅ አቂቃ ለሴትም ለወንድ ልጅ ማድረግ ሱና ነው አይደለ? አርባ ወሰዷቸውና ምን አደረጉ? አርደው ምናምን አቂቃቸውን አወጡላቸው። ከዛ ይሄን አቂቃቸውን ካወጡላቸው በኋላ ተደስተው ማለት ነው፣ ደስታ ነው። ከዛ ወደ ጥቢ
አያታቸው አብዱል ሙጠሊብ ነበሩ አይደል? እና የነቢያችን ዓለይሂ ሰላቱ ወሰላምን ስም ሙሐመድ ብለው ያወጡላቸው። ሙሐመድ የሚባለው ከዚህ በፊት ይሄ ስም ፈጽሞ ተሰምቶ አይታወቅም ነበር። ግን አላህ በአዘል ይሻውን ሽቷልና በአያታቸው በአብዱል ሙጠሊብ ስም ስማቸው ሙሐመድ እንዲባል አስደረገ። ሱብሃንአላህ፣ ይሄ ለራሱ በጣም አጅብ የሚያሰኝ ነገር ነው። ሌላኛው በረሱል ህይወት ውስጥ ትልቅ የሆነ ሚና ከተጫወቱ መካከል ሀሊመቱ ሰዓድያን መጥቀስ እንችላለን። ያኔ ረሱል በተወለዱ ጊዜ ምንድን ነበር? ወረርሽኝ ነበረ። ሲጀመር የአረቦች ህጋቸው ምንድን ነበረ? አንድ ልጅ ወደ ገጠር አካባቢ ሂዶ ነው አድጎ የሚመጣው። ለምን? አካባቢው ላይ ያለ ነገር ወረርሽኞች ምናምን ከተለያዩ በሽታዎች ከተማ ነገር ስለሆነ በጣም ስለሚፈራና ሀሊመቱ ሰዓድያ በጣም ድሃ ነበረች። ምንም የሚበላ ምንም የለም ነበርና በዛ በእነሱ ጎሳ እጅጉን የዛን ጊዜ ረሱል የተወለዱ ጊዜ ከፍተኛ የሆነ ድርቅ መጥቶባቸው ነበርና የእሷ ጓደኞች የሚያጠቡትን ልጅ ፍለጋ ወደ ከተማ ቶሎ ብለው መጥተው ነበረ። ነገር ግን የእሷ አህያዋ በጣም የተራበች፣ በጣም ኃይል የሌላት፣ ጉልበት የሌላት ደካማ አህያ ነበረችና ከባሏ ጋር ቀስ ቀስ እያለች እንግዲህ መጣች ሀሊማ አህያዋ ጋርና ስትመጣ ሁሉም ልጆች ተይዘዋል፣ ሁሉም አጥቢ ተገኝቶላቸዋል ተባለች። ነገር ግን አንድ ስሙ ሙሐመድ የሚባል የቲም ልጅ ግን አለ የሚባል ነገር ሰማች። ባዶ እጄን ከመሄድ እንግዲህ አላህ የሚረዝቀኝን እቀበላለሁ ብላ አባቱ ወደ ሞተበት ወደ ተባለው ወደ ነቢዩ ሙሐመድ ዘንድ ሄደች። ያኔ ስታያቸው እጅጉን ነበር የወደደቻቸው። ሱብሃንአላህ ማለት ነው።
ምን ትላለች እኮ ታሪክ ላይ ልክ እንቅልፍ ላይ ነበሩ፣ መግለጥም አልፈለኩም። ከዛ እንደዚህ ሳያቸው ፊታቸው ያበራል። ከዛ አይናቸውን ደግሞ ከእንቅልፋቸው ነቅተው አይናቸውን ገለጥ ሲያደርጉ ከአይናቸው የሆነ የሚንጸባረቅ ብርሃን አለ እያለች ታወራለች።
ሱብሃንአላህ በጣም የሚያጅብ ነገር ነው። እና እሷ ለራሱ ልቧ በጣም ወዷቸው ነበር። ከዚያ ልጁን ይዘው ወደ የት ይሄዳሉ? ወደ ጎሳቸው ይሄዳሉና ያቺ ከኋላ ስትንቀረፈፍ የነበረችው አህያ ረሱልን ሲያደርጉባት ኃይሏ ጉልበት አግኝታ ደስ በሚል ቁዋ ነበረ ስትጓዝ የነበረችውና ያ ጎሳ የሀሊማ ጎሳ ምንድን ነበረ? በጊዜው ድርቅ ነበር። ረሱል ሲመጡ ምግብ መትረፍረፍ ጀመረ። ፍየሎች ጋቶቻቸው እንትን ማለት ጀመረ።
እንደውም የእሷ ፍየሎች ብቻ ነበሩ እሳቸው ጠብቀዋቸው ሲመጡ ጋታቸው የሌሎቹ አልነበረም። ልክ ረሱሉ ከሚጠብቁበት ቦታ ፍየሎቻቸውን ቢወስዷቸውም ግን አይሆኑም ነበር እንደ ረሱል። ረሱሉ የሚጠብቁባቸው በረካቸው ግን ጋታቸው በጣም ሞልቶ ነበር የወተታቸው እንትን የሚመጣውና
ሀሊማም እኮ ሌላም ልጅ ነበራት እና ረሱል ለፍትሃዊነታቸው እኮ ከልጅነታቸው ነበር ፍትሃዊ የሆኑት አላሁ ተዓላ በአዘል ሲልካቸውና አንዱን ጡት ብቻ ነበር የሚጠቡት። ይሄንኛውን የሌላ ወንድማቸውን ጡት በመሰጣቸው ሰዓት በጭራሽ አይጠቡም ነበር።
እንደውም እኮ እዚህ ላይ እንትን ልበልሽና ሼክ ሚስላይ ያው የሐበሻ ታላቅ ገጣሚ ናቸው፣ ታላቅ ዓሊም ናቸውና ከሀበሻ ወልዮች መካከልም ተቅዮች መካከልም አንዱ ናቸው። በግጥማቸው ላይ ምን ይላሉ? ሐሊመቱ ሰዕዳ ያጠባቸው ወት ልጅ የሚያፋፋ ነው የእሷማ ወተት፣ ተሰምቶ አያውቅም እንዲህ ያህል እድገት። መካ መሬት መጥታ ብዙ ሴቶች ጋራ ልጅ እየፈለጉ ሊያጠቡ በኡጅራ ሲያገኙ እነዚያ እሷ ብቻ አጣች፣ ኸይር ሽቶላት ነቢን አገኘች አሉ ሼክ ሚስላይ ያወራሉና ያው በግጥም ማለት አሳጥረውና ረሱሉ ዓለይሂ ሰላቱ ወሰላም የቲም ናቸው ብለው ሁሉም ሲያጣጥሏቸው አላሁ ተዓላ የሻላት ግን እድለኛዋ ሐሊመቱ ሰዓድያ ግን እሳቸውን በመያዛ እሳቸውን በመውሰዱ አማካኝነት ምን ሆነች ማለት ነው? ብዙ ጸጋዎችን አገኘች ትላለች እኮ። ባሌና እኔ እንኳን ጠግበን እንኳን ማንጠጣበት ነበራ። ልጆቻቸው ወተት እያነሳቸው ባሌና እኔ አንጠጣም ነበረ። ግን ረሱሉ ከሄዱ በኋላ እነሱ ጋር ከተቀላቀሉ በኋላ ከልጆች ተርፎ እነሱ ይጠጡት ነበር ያንን ወተትና አገሩ በሙሉ ልምላሜ ነበር የታደለው የተሰጠው፣ ለምለም ነበር የሆነው፣ ከድርቅ ነበር የወጡትና ያው የረሱሉ በረካ ገና ከህፃንነታቸው ጀምሮ ነበር።
ሱብሃንአላህ በጣም የሚያጅብ ነው። ያው ረሱል እንዲህ እንዲህ እያሉ ማደግ ጀመሩ። ሀሊማ ጋር ፍየል ምናምን ከእኩዮቻቸው ጋር ያግዱ ነበር ረሱል የሀሊማ እንግዲህ። እና ያኔ ሁለት ሰዎች ሁለት መላኢካዎች በሰው ሱራ ተመስለው መጡና ነቢያችን ዓለይሂ ሰላቱ ወሰላምን አስተኝተው ልባቸውን ለሁለት እንትን አሉት፣ ቀደዱት። እና በዚህም ጊዜ ልጆቹ በጣም እየሮጡ እየሄዱ ማለት በጣም እየሮጡ ሀሊማን ልጅሽን ገደሉት፣ ልጅሽን ገደሉት የሆኑ ሰዎች እያሉ ወደ ሀሊማ ይሄዳሉ። ከዛ ሀሊማም ደንግጣ ልጄን ልጄን እያለች ነበረ። በጣም እንጃ በጣም ከባድ በሆነ ስሜት የመጣችው። እንግዲህ እንደዛ አይነት ሙዕጂዛ የተሰጠው ገና ከልጅነቱ ብዙ ትሩፋትን ያመጣላትን ልጅ፣ እጅጉን የምትወደው ልጅ እንደዛ ሆኖ እንደዛ ሆነ የሚባል ነገር ስትሰማ እጅጉን ነበር የደነገጠችውና ልጄን ምን ሆነብኝ እያለች መጣች ሀሊማ። ከዛ ስትመጣ ረሱላችን ቁመው ሰላም ደህና ሆነው አገኘቻቸውና ምን ሆንክብኝ ልጄ አለቻቸው። ከዛ እናቴ ደህና ነኝ እኮ እኔ ሁለት ሰዎች ሁለት መላኢካዎች መጥተው ልቤን ቀደው ጥቁር የሆነችን ምልክት እሷን ነገር አውጥተው በዘምዘም ውሃ አጥበው ምናምን በወርቅ ሳህን በዘምዘም ውሃ አጥበው ማህተምን አስገቡብኝ፣ ደህና ነኝ ችግር የለብኝም ብለው ረሱላችን ነገሯት። እና ከዛ ይህን ነገር ሲሰሙ ማለት እንትና ሀሊመትም እንዲሁም ደግሞ ባሏም ሲሰማ እጅጉን በጣም ተደናገጡ። ይህን ልጅ በቃ ሰላም በሆነ መልኩ ወደ እናቱ ወደ አሚና መመለስ አለብን ብለው ተስማሙ። እንግዲህ እየፈለጉ እየወደዱት እየናፈቁት ግድ ሆኖባቸው መመለስ ግድ ሆነና ይዘዋቸው እንደገና ሲሄዱ አሁንም ያወረርሽኝ አልለቀቀም። እንደገና ተመለሱ። ከዛ እንደዚህ አድገው ምናምን በስተመጨረሻ ያው ወደ እናታቸው ተመለሱና እናታቸው ወደ ሶሪያ ወይም መዲና ነበር እኮ አባታቸው አብዱላህ የሞቱትና የእሳቸውን ቀብር ሄጄ መዘየር አለብኝ ብላ እናታቸው አሚና ታስባለች። ከዚያ ከሞግዚታቸው ከበረካ ጋር ከአያታቸው ከነቢያችን አያት ከአብዱል ሙጠሊብ እናታቸው አሚናና ረሱል በልጅነታቸው እንግዲህ የ6 ዓመት ልጅ ነበሩና ሆነ ወደ መዲና ይሄዳሉ። ከዛ እዛ ለአንድ ወር ያክል ይቆያሉ እናታቸው አሚና። ከዛ እዛው ህመም ይሰማታል። ከዛ ወደ መካ እንግዲህ ከመካ ወደ መዲና ወደ 500 ኪሎ ሜትር አካባቢ ነውና እንግዲህ ያኔ መኪና የለም ምን የለም መጓዝ አንድ ልጅ ይዞ መጓዝ በጣም ከባድ ነውና እንግዲህ ቀብሩን ዘይረው ሲመለሱ በመካና በመዲና መካከል የሆነ ቦታ ላይ እናታቸው አሚና ረዲየላሁ አንሃ አረፉ ማለት ነው። በጣም ከባድ ነው እንግዲህ ገና ሳይወለዱ በፊት አባታቸውን ያላዩ ገና ደግሞ ልጅነት ገና 6 ዓመት ማለት በጣም ከባድ ነው። አንድ ልጅ እኮ ለምሳሌ እኮ ሙመይዝ የሚባለው አንድ ልጅ እኮ 7 ዓመት ሲደርስ ነው። ግን ረሱላችን ዓለይሂ ሰላቱ ወሰላም አንድ ልጅ በአመት የሚያድገውን እሳቸው በወር ያድጉ ነበር አይደለ? በወር የሚያድገውን ደግሞ እና ረሱላችን ዓለይሂ ሰላቱ ወሰላም በወር ልክ 1 ዓመት እንደሞላው ልጅ ነበር የሚያድጉት። በወር የሚያድገው ልጅ ደግሞ እሳቸው በቀን እንደዚህ ነበር የሚያድጉት። እድገታቸው በጣም የፈጠነ ነበርና እና ያኔ 6 ዓመት ልጅ እያሉ ገና እንግዲህ ሙመይዝ የሚባሉ ለራሱ አንድ ሰው እኮ 7 ዓመት ሲሞላ ነውና እናታቸውን አጡ። ሱብሃንአላህ ትልቅ የሆነ ፈተና ነበርና አላሁ ተዓላ ደግሞ የሚፈትነው የሚወደውን ሰው ነው። ትልቅ የሆነ ነገር ያዘጋጀለትን ሰው ነው የሚፈትነውና ከዛ ኃላፊነቱ ሙሉ በሙሉ ወደ ማን ወደቀ? ወደ አባታቸው ወደ አያታቸው ወደ አብዱል ሙጠሊብ። እና አብዱል ሙጠሊብም እንደዚሁ ከሞቱ በኋላ ለማን ነበር? ለአቡ ጧሊብ አጎታቸው ነበርና አብዱል ሙጠሊብ በነበሩ ጊዜ፣ እሳቸው በሚያሳድጉበት ጊዜ ያኔ እኮ ትልቅ ክብር ነበራቸው አብዱል ሙጠሊብ እና ከዕባ ላይ ለእሳቸው ተብሎ እንትን ይነጠፋል ምንጣፍና የእሳቸው ልጆች ምናምን ማንም አይቀመጥም ነበር። ግን ነቢዩ ሙሐመድ ቀድመው ይቀመጡ ነበርና ተነሱ እንጂ ምናምን ሲባሉ ሙሐመድን አትንኩብኝ፣ እሱ ለየት ያለ ሲር አለው ብለው ሁላ ይናገሩ ነበር። ረሱልን የሆነ ቦታ ሲሄዱ ይዟቸው ይሄዱ ነበረ። የሆነ ጊዜ ወደ ሶሪያ ይመስለኛል ይዘዋቸው ሄደው ነበርና አንድ መነኩሴ ይመለከታል። በሂራ የሚባል መነኩሴ ይመለከታልና የመጨረሻ የሚመጣው ነብይ ሳይሆን አይቀርም ይህን ሰው ብሎ ሂዶ ይጠይቃቸዋል። አብዱል ሙጠሊብ ምንህ ነው ሲላቸው ልጄ ነው ይላቸዋል። አይ አትዋሽ፣ የዚህ ልጅ አባት በህይወት አይኖርም ይላቸዋል። እናም ያው አብዱል ሙጠሊብም አዎ እውነት ነው፣ አባቱ የዚህ ልጅ ሞቶበታል፣ እኔ አያቱ ነኝ ብሎ ለበሂራ ይነግረዋል ማለት ነው። በሂራ ለተባለው መነኩሴ። ከዛም ይሄን ልጅ ከዚህ አካባቢ ይዘህ ጥፋ፣ ሌሎች መነኩሴዎች ይሁዶች እኮ ካገኙት መጥፎ ነገር ነው የሚያደርጉበት ብለው ይነግሩታልና ከዛ አያታቸው አብዱል ሙጠሊብም ያን ልጅ ከዛ ቦታ ያርቃሉ ማለት ነው።
በሌላ ዘገባ ደግሞ ምን የሚል አለ? በሂራ የሚባለው ያ መነኩሴ ማለት ነው እንትን የነብይነት ማህተማቸውን አይቶ ነበረ እና ያው እሳቸው መሆኑ የመጨረሻው መልእክተኛ የመጨረሻው ነብይ መሆናቸው እሳቸውን እንደሆኑ ያውቃል ማለት ነው። በዚህም አጋጣሚ አለ።
እና ያው አያታቸው አብዱል ሙጠሊብ ረሱልን ወደ እዛ ሀገር ይዟቸው ሲሄዱ አብራቸው በረካ ነበረች፣ ትልቅ የሆነ ሚና ተጫውታ ነበርና ያው ተመልካቾቻችንን ያው ብዙ ላለማድከም ሰፋ ባለ መልኩ ነው።
አዎ በረካ እንግዲህ ከረሱሉ ዓለይሂ ሰላቱ ወሰላም ህይወት ላይ ሚና ከተጫወቱት እንስቶች መካከል አንዷ ነች። የእሷ እንደዚህ ቀለል ተደርጎ የሚወሳ ነገር አይደለም። ገና ከመጀመሪያው ያው ሐበሽያ ነች። ልክ ባሪያ ተደርጋ ስትሸጥ ከረሱሉ ዓለይሂ ሰላቱ ወሰላም ከአባታቸው አያት ቤት፣ አባታቸው ቤት ማለት ነው፣ ከረሱሉ ከአብዱል ሙጠሊብ ቤት ነበረች የነበረችው። ልክ አብዱላህና አሚናህ በሚጋቡ ሰዓት አብራቸው ነበረች የነበረችው። ጎጆ ስታወጣቸው አብራቸው ነበረች። አሚናህ እርጉዝ እየነበረው አብራቸው ነበረች። ሲወለዱ አብራቸው ነበረች። በህይወት እስከ ረሱሉ እስከ ሞቱ ድረስ፣ እስከ ህይወት ፍጻሜያቸው ድረስ የበረካ ሚና ውስጥ ነበር አብሩና ያው እሱን በሌላ ፕሮግራም እንደኔ ብንመጣበት ወይም ደግሞ ሌላ ጥሪ ያለ ትረካ ብናዘጋጅላቸው መልካም ነው ብዬ አስባለሁ።
ኢንሻአላህ ያው ተመልካቾቻችን ያው ስለ በረካ ሰፋ ያለ ፕሮግራም ይዘንላችሁ ቀርበናል። እሱን ከዚህ ቪዲዮ በኋላ
ቀጥሎ
እሱን ከዚህ ቪዲዮ ቀጥሎ ይዘንላችሁ የምንቀርብ ይሆናል። በፕሮግራማችን ብዙ ትምህርቶችን፣ ቁም ነገሮችን እንደያዛችሁ ተስፋ እናደርጋለን። ሀሳብ እንዲሁም አስተያየት ካላችሁ comment ላይ ላኩልን። እንግዲህ ተመልካቾቻችን ዛሬ በነቢያችን ዓለይሂ ሰላቱ ወሰላም የህይወት ዑደት ውስጥ ትልቅ የሆነ ሚና፣ ትልቅ የሆነ ተጽዕኖ ከፈጠሩ ሴቶች መካከል በትንሹ አየት ለማድረግ ሞክረናል። ስለ እናታቸው ስለ በረካ ማለትም ስለ ሞግዚቷ ማለት ነው። እንዲሁም ሀበሻዊ ስለሆነችው ስለ ኡሙ አይመን ደግሞ ከዚህ ቪዲዮ በኋላ ቀጥለን ይዘንላችሁ የምንቀርብ ይሆናል። ስለ ፕሮግራማችን አስተያየት እንዲሁም ሀሳብ ካላችሁ comment ላይ አስቀምጡልን። ዩቲዩብ ቻናላችንም ደግሞ like፣ share፣ subscribe ማድረጋችሁን አትርሱ እያለን ፕሮግራማችንን በዚሁ ጨርሰናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።